السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። ሰላም ሰላም ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። Like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። የእናንተ አንዴ like ለእኔ ትልቅ ነገር ነውና like አድርጉኝ ሀባይቦቼ። ዛሬ አረብ ሀገር እያላችሁ ሁላችሁም ቅድመ ሁኔታ ማድረግ ያለባችሁ ወይም መጠንቀቅ ያለባችሁ በተለይ በገንዘብ ጉዳይ ወደ ቤተሰብ ብዙ ጊዜ ገንዘብ ባለመላክ ይህንን ነገር ብዙ እህቶች ብዙ ወንድሞች ይመክሩናል። ገንዘብ አትላኩ፣ ወደዚህ ሀገር ገንዘብ አትላኩ፣ ገንዘብ በአግባቡ አድርጎ ለምታምኑት ሰው ላኩ። ብዙዎች ይመክሩናል እንደዛ እያሉ ማለት ነው። እና እኛ ግን ያው እንግዲህ አንሰማም። በተለይ እኛ አረብ ሀገር ያለን እህቶች ሁላችንም ውስጣችን በቃ የሆነ ሩህሩህ ነው። አንችልም። ቤተሰብ ቢያጣብን አንወድም። አጥተው እንኳን አጥተው አይደለም የሆነ በቃ እንኳን አጥተው ዝም ብለው አለ አይደለ እህቶቻችን እንደገና ሌላ ቦታ ያገቡ እነዛን ሲለከለ ይሄን ልርዳ ይሄን ላርግ እያል ብዙ ጊዜ ገንዘባችንን እናባክናለን ማለት ነው። እኔ ግን እንደዛ አይደለሁም ለሀቂቃ ማለት ነው። እና በጣም ነው እኔ አረብ ሀገር ሆኔ ገንዘብ በጣም ነው የምቆጥበው ማለት ነው። ለምንም ይሁን ያለ አግባብ ገንዘቤን አልልክም። በእርግጥ እኔ የ2 ዓመቴን 2 ዓመት ነው 3 ዓመት የአሁኑ ትሄድ እንትን ብያለሁ ማለት ነው። ልክ ያለሁ ግን ብልክም ደግሞ በተግባር ነው ለተግባር ነው የላኩት ገንዘብ በምን እንዲዋለ ግዴታ ወዲያውኑ ነው የምጠይቀው። ለዚህ ለዚህ ነገር አርግ ብዬ መጀመሪያ ለባለቤቴ ይሄን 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 ነገር ታረጋለህ ብዬ ነው እምልክለት ማለት ነው ሀባይቦች። እና ያንን ገንዘብ ግዴታ የማይውል ተሆነ በጣም ከባድ ነው። እኔ እናቱ እንግዲህ ጠብ እንገጥማለን ማለት ነው። ስለዚህ በእርግጥ እዚህ ያለ ኑሮ ቤተሰብ ይቸግራቸዋል። ምንም ብንረዳቸውም ይሄ ቁጥብ ቁጥብ ብንረዳቸውም አይጠቅማቸው ተኑሮ ውዴታ ማለት ነው። ግን ኑሮም ቢወደድ ነግሬያችኋለሁኝ። ኑሮም ቢወደድ እውነቴን ነው ጭንቅ ያለው ሀሳብ ያለው ምን በቃ የሆነ ሁሉም ነገር ችግር ያለው እዛ ሁነን ነው ማለት ነው። እኔ አሁን እዚሁ መጥቼ እንደዛ አላስብም። ይሄው ጠቆርኩ ከሳሁ እንጂ እውነቴን ነው የምላችሁ ተዛ እዚህ እኔ አሳቤ ጣል አርጌ በቃ እየኖርኩ ነው ማለት ነው ሀባይቦች። እና እዛ ሁነን በጣም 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 እናስባለን፣ በጣም እንጨናነቃለን። አሁን ራሱ comment ላይ ወደ ሀገር ልገባ ነበር እህቴ በጣም እየጨነቀኝ ነው እንዲህ ያስጨንቃል እንዲህ ምናምን እያሉ የጻፉልኝ እህቶች አሉ ማለት ነው ሀባይቦች። እና እዛ ሁነን አንድ ብር የቆጠብ ነው እዚህ ሀገር ዋጋ አለው። አንድ ብር አንዳንድ ብር ወደ አረብ ሀገር ታረብ ሀገር በቦርሳችን አንዳንድ ብር ይዘነው ብንመጣ ኤርፖርትም ይሁን ሌላ ቦታም ሐዋላ ቦታም ይሁን ባንክም ቢሆን አይቀይሩንም። እስከ 5 ብር በታች ያለ ምናምን ይቀየር አይመስለኝም። እንዲያውም ሐዋላዎች እስከ 100 ብር 50 ብር እንደዚህ እንደው እንጂ እንዲያውም 100 ብር እንደ 10 ብሩ እስከ እንደ 30 እንደ 50 ብሩ አይዘረዘርም ማለት ነው አባይቦች። እና ማድረግ ያለባችሁ አንዳንድ ብሮችን በመዳም ቤት አንዳንድ ብሮችን ወይ ሱቅ ትንሄድ ወይ እነሱ ሰጥተውን ወይ የሆነ ነገር ቸኮላታ ገዝተን ብስኩት ገዝተን አንዳንድ ብር ቦርሳችን ያሉትን ነገሮች ወዴት ነው ማጥፋት ያለብን? አንደኛ ልንመጣ ወደ ሀገራችን ስንገባ ሳንቲሞቹን ሰብስበን ሳሙና ብንገዛበት እንደዚህ የሆነ ቫዝሊን ብንገዛበት እንደዚህ እንደዚህ በጣም አሪፍ ነው ማለት ነው። ግን እነዛ ሳንቲሞቹ ኢትዮጵያ መጥተው ምንም አያደርጉም፣ እዚህ አይመነዘርም። ደግሞ ማድረግ ያለባችሁ ወደ ሐዋላ መሰለን በባንክ የሚሆን በእንትን የሚሆን ማለት ነው። ወደ ሐዋላ ትትልኩ ወደ ብራችሁ ለመላክ ትታስቡ አብራችሁ ብትልኩት በባንክ ትልቅ ብር እንዴት ተመነዘረው አብሮ ሳንቲሙም ይመነዝርላችኋል ማለት ነው። እና ሀባይቦቼ ወዲያዛ ሀገር ገንዘባችሁን ያላግባብ አትላኩ፣ መጠንቀቅ አለባችሁ። ኢትዮጵያ ያለ ሰውና አረብ ሀገር ያለ ሰው እኩል አስተሳሰብ የለንም። እውነቴን ነው የምላችሁ። አሁን እዚህ ሁኔ እንደው በትንሹም በትልቁም እኔ ልጄ ጋር ነው መጥቻ አልሐምዱሊላህ እቤቴ ነው የገባሁት አይደለ ግን ወይም ቤተሰብ ጋር በሆን እባቃ ነበር ብዬ አስባለሁ ማለት ነው። እናት አባቴ ጋር በሆን ወይም በቃ የሆነ ቤተሰቦች ጋር ብሄድ በገንዘብ ጉዳይ እንጣላለን። ለምን ብትሉ እነሱ አሁንም ለታክሲ ለባጃጅ ላጥፋ ትላለች። አሁንም የሆነ ቦታ ልህር ትትል በቃ ባልሆነ በሆነው ገንዘብ በቃ እንዲህ ነው የሚያጠፉት ማለት ነው። ምንም ወደኋላ የለም። ተኔ ለኔ ልጄ ከኔ አባቷ ለእሷ ትሰጥ ነው የማየው። እኔ አልሰጥሽም፣ ገንዘብ ዝም ብሎ ይመጣል እንዴ ምናምን ትል፣ እሱ ግን አንስቶ ይሰጣታል ማለት ነው። አባይቦች እና እንዶሚ አለ፣ ቴስቲ ሶያ አለ፣ ብስኩት አለ፣ ማንኛውም ነገር። አሁን የኔ ልጅ እንዶሚ ነው በቃ ጧጧት የምበላው ማለት ነው። ልክ ያንን ታልበላ እኔ ደግሞ ዳቦሽን ቤት ዱቄት ተሰርቶ ቤት መበላት አለበት እንጂ እንዴት ቴስቲ ሶያና እንዶሚ ሱቅ ትፈልጊያለሽ? አይቻልም። እኔ ብሩን ዝም ብዬ መሰለሽ እንዲያመጣሁትን። እሷ ደግሞ እንዴ ልጅ ሁላ ስንት ያደርጋሉ መሰለሽ፣ ስንት ልጅ ሁላ ስንት ያጠፋሉ ትላለች ማለት ነው። እና እዛ ሆነን እዚህ ያሉ ሰዎች ገንዘብ ለማጥፋት ወላሂ ነው የምላችሁ ወደኋላ አይሉም። ምንም ቢወደድ ያውቁታል፣ እንዴት ተወደደም ስለሚያውቁት ምንም ችግር የለባቸውም ማለት ነው። እኛ ግን ትንሽም ትሁን በቃ ተዛ የመጣን እህቶች ሁላችንም አንድ ነን። እውነቴ ነው የምላችሁ ገንዘብ ያለ አግባብ አሁን ለምሳሌ ልብስ ልግዛላችሁ ብዬ እሱቅ ይዣቸው ባህር ማለት ነው። እውነቴን ነው የሚመርጡት ልብስ በቃ እኔ ራሱ ደነግጣለሁኝ ማለት ነው። እና አበይቦቼ እዚህ ያለ ሰው ለኑሮ ውድነት በእርግጥ ኑሮ ውድ ነው፣ ግን እንደዚህ የሆነ ተጨናንቀው የሚኖር ማንም የለም። ሁሉም ዘና ብሎ ነው የሚኖረው። የሆነ በቃ ጭንቀት የለም፣ ረሃብ የለም። ክረምት ነው አሁን። ክረምት እኮ ድሮ ችግር አለ። ክረምት እኮ ለክረምት ብዙ ነገር ተዘጋጅቶ ይቀመጣል። ምን ይላል። አሁን ግን ማሻአላ ሌሊቱን በዚህ በሀይቅ አካባቢ በእኛ አካባቢ ማሻአላ ዝናቡን ሌሊቱን ይዘንብ ያድራል። ቀን ደግሞ ዛሬ ጁምአ ነው እንጂ ትንሽ የጣለው ቀን ቀን እየጣለ አይደለም፣ ፀሐይ ነው ማሻአላ። አሁን ላይ በቃ ለከሰበ ሰው ያው ግን የሚከስብ የለም። የገበሬ ላይ ሆኖ የሚከስብ ጠፍቷል። አሁን መሬቱ ሁላ በቃ ባዶ ነው ማለት ይቻላል ማለት ነው። እና ለከሰበ ሰው ከአረብ ሀገር የመጡ ሰዎች አሁን ለዛ ላይ የሆነ ሰው እያለ ማለት ነው ወደ ሁለት ልጅ አረብ ሀገር ወልደው መጥተዋል። ሁለት ልጆች ደግሞ እዚህ ወለዱ ተመጡ አሉኝ። እናቱ ናቸው የሚያወሩኝ እና እዚህ ታሉ ወንድሞቹ አረብ ሀገር እሱ ኢቃማ ነበረው ምን ነበረው፣ ግን ያን ትቶ መጥቶ እዚህ ሁለት ልጅ ወለዱ። ግን በጣም ጎበዝ ነው አሉ። ለከስብ በጣም ጎበዝ ነው። ይቆፍራል፣ ይተክላል አትክልት። ቡናው ተመጣ ጫቱ የተከለው ጫት የተከለው ቡና አሁን መገልገል የያዝነው እሱ በተከለው ነው አሉ። እና ከዛ ሀገር ስንመጣ እዚህ ሀገር ጎበዞች ነው የምንሆነው። በተለይ ወንዶቹ ለምን ብዙ በረሃ አልፎባቸው ይመጣል፣ ብዙ ነገሮች አልፎባቸው ይመጣል። ግን እኛ ትንሽ ያው በመዳም ቤት ስለምንኖር ያው በሰው ሰው ያጠፋው መዳም እንግዲህ ያለውን የቤት አስቤዛ እንትን ትትል ስለኖረች ግድም አይኖረን መሰለኝ። ግን እዚህ ስንመጣ እንደ እኔ ብትሆኑ ደስ ይሉኛል። እኔ በጣም ቆጣቢ ነኝ። ገንዘብ እንደዚህ ያለ አግባብ ዝም ብዬ ማባከን ምናምን እንትን የለም። ለምን አመት አይሆነኝም 1,000 ብር በቃ የሆነ ጥና ነገር ከሌለብኝ ያቺ ብር ትቀመጣለች ማለት ነው። ስለዚህ እኔ እንደዚህ የሆነ ችግር ካልሆነ የሚቸግረኝ ነገር ካልሆነ ዝም ብዬ እየወሰድኩኝ ገበያ ተሄድ ያየሁትን ነገር ልግዛ አልልም። በቃ የሆነ እቅድ ያልያዝኩበትን ነገር ሂጄ ተቤት እገዛለሁ ብዬ የያዝኩትን ነገር ነው እንጂ ገዝቼ የምመጣው ያሰብኩትን ነገር እዛ ሂጄ ያላሰብኩትን ነገር ጭማሬ ገዝቼ ምናምን አልመጣም ማለት ነው። ያችኑ ያሰብኳትን ነው ገዝቼ የምመጣው ማለት ነው። ስለዚህ ኢትዮጵያ ገንዘብ ተቆጠባችሁ ትኖራላችሁ። መቆጠብ ያለባችሁ ደግሞ ኢትዮጵያ መታችሁ ታይሆን እዛው መዳም ኩሽና እንዳላችሁ ነው መቆጠብ ያለባችሁ ማለት ነው። ሀባይቦቼ እዚህ ሀገር ብመጡት ገንዘብ ሰው የሚያረጋችሁ ገንዘባችሁ ነው። እዛ ሀገር ሰው የሚያደርገው ገንዘብ ነው። ገንዘብ ተለለ እውነቴን ነው የምላችሁ ማንም check አያረግም። በቃ በአሁኑ ሰዓት ማለት ነው ማንም ሰው check አያረጋችሁም። አሁን ህዝቡ በቃ ገንዘብ ወዳጅ ነው። ሁሉም ገንዘብ ቀይሮታል። ገባችኋል? ገንዘብ በቃ ገንዘብ ሆኗል። አሁን እውነት አንዳንድ ያው ኢማንም ብዙ አይደለም እውነት እንደ አረብ ሀገር ኢማን እና የኢትዮጵያ ያለው ተስንት አንዶች ናቸው እንጂ ኢማን ራሱ በትክክለኛው በቃ ማንኛውንም ነገር እዛው አረብ ነው ኢማናችን በቃ ሙልት ብሎ የምንኖረው ማለት ነው። እንደውም እኮ እዚህ ሆኖ የሚያማርርብን ሰው እዛ ሆነን ለምን እንዲህ ትላላችሁ እንላለን። አልሐምዱሊላህ ይበሉ ለምን እንዲህ ትላላችሁ እንላለን ማለት ነው። እዚህ ግን አብረዋችሁ የሚውሉ ሰዎች አማራሪ ናቸው። በቃ እኔ ታማረረው እላለሁኝ፣ ጓደኛም አብራ ከኔ ጋር እውነትሽን ነው እንደዚህ እኮ ነው እንደዚህ ሁን እኮ ነው ስለምንውል እናንተም ምንድነው የምንሆነው? በቃ የምናማር አልሐምዱሊላህ ብለን የምንቀበል አንሆንም ማለት ነው። ስለዚህ ማማረር ሲበዛ ኢማናችን እየተነጠቀ ነው የሚሄደው ማለት ነው። ስለዚህ ይሄንን ነገር እናንተ ልብ ብላችሁ ከመዳም ቤት የአንድ ብር ብትሆን ቆጥባችሁ ይዛችሁ መምጣት አለባችሁ። ስትመጡ ደግሞ መቆጠብ አለባችሁ፣ መያዝ አለባችሁ በሚለው ነው ዛሬ ማለት ነው። ገንዘባችሁን እዛ ሀገር ገንዘብ ተለለ እውነት ያሳብዳል ማለት ነው። ሀገሩ ያሳብዳል። ግን ያንን ብለን ሳይሆን ማሰብ ያለብን እኔ እኮ እኔ ታለሁኝ፣ እኔ ጤና ተሆንኩኝ ገንዘብ የትም አለ። እዚህም እኮ ከተሰራለ እኛ አረብ ሀገር ሂደን፣ እውነቴ ነው የምላችሁ፣ እኛ አረብ ሀገር ሂደን እስከምንመጣ ድረስ 5 ዓመት 6 ዓመት እዚሁ የተቀመጡ ሰዎች አሉ። እንደኛው እኛ ያፈራነውን አፍርተው ማለት ነው። እዚህም ሀገር ከነገዳችሁ በቃ የሆነ ቤት መሸጥ መለወጥ ብዙ ነገር አለ ማለት ነው። ሀባይቦች ንግድም አለ፣ ቅርብ ብዙ ብዙ ነገሮች የሚሰሩ ነገሮች አሉ። ሸቀጣ ሸቀጥም ያው እንደ ነገሩ ይሄዳል። እርባታ ነገር አለ። ያንን ተሰራችሁ አገራችሁ መኖር ትችላላችሁ። ጥቂት መቀመጡ ነው የሚያንትን የሚለው። ያው ክረምት ላይ ግን ብዙ ነገር ያው ጭቃም ስለሚሆን ከቦታ ቦታ መንቀሳቀሱ እንትን ይላል ይደብራል እንጂ ክረምትም ስራ አለ። ስለዚህ ሀገራችንም መስራትም ስላለ ታትጨናነቁ ትኖራላችሁ። ወደ ሀገራችሁም ስትገቡ አታስቡ፣ ዘና ብላችሁ ግቡ። እዚህ ምንም የሚያገኘን ነገር የለም። ዙሮ የተወደደ ነገር ነው የሚገኘው አይደል? ያንን ውድ ነገር ለምን እገዛዋለሁኝ አይደል? በአሜ እኖራለሁ ማለት ነው። ሰው እንደ አቅሙ ነው፣ እንደ ጎረቤቱ ሳይሆን እንደ አቅሙ ነው የሚኖረው ማለት ነው። ሰላማችሁ ብዝት ይበልልኝ። Like፣ subscribe ያደረጋችሁ ቤተሰቡን ሀባይቦችና በመዳም ቤት ስትኖሩ ገንዘባችሁን አጥብቃችሁ ያዙ በሚለው ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።